እንኳን አደረሳችሁ ውድ ቤተሰቦቼ። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወስ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። በተአምራዊነቱ በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑም ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አድርገዋል። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ማውጣት ባይችሉም ኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበረ። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያም የነበሩ ክርስቲያኖች ተሰደዱ። የተቀበረውን ቦታ የሚያውቀው ባለመገኘቱ መስቀሉ ከ300 ዓመት በላይ ተዳፍኖ ተቀብሮ ኖረ። በ326 ዓመተ ምህረት የንጉስ ቆስጠንጢኖስ እናት ንግስት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚህም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልቻለችም። ሰውን ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ አይሁድ አረጋዊ የታሪኩ አዋቂና ሽማግሌ አግኝታ ቅዱስ መስቀሉ የተቀበረበትን የተጣለበትን አካባቢ ያውቅ ዘንድ ጠየቀችው። ሽማግሌውም አንቺ በከንቱ አትድከሚ፣ ሰውንም አታድክሚ። እንጨት ሰብስበሽ ዕጣን አፍስሽበት፣ በእሳትም አያይዢው። የእሳቱም ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪ፣ በዚያም ምልክት ታገኛለሽ አላት። እርሷም ያላትን ሁሉ አደረገች። እንጨት ደምራ በዚያ ላይም ዕጣን ጨምራ በእሳት ለኮሰችው። የዕጣኑም ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በዕጣን ጠቅሶ እንደ ማሳየት ያህል አመለከታት። ንግስት እሌኒም ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት መሆኑን አመነች። ይህም አይሁድ አረጋዊ የታሪክ አዋቂና ሽማግሌ በኋላ በክርስትና አምኖ ተጠምቆ ስሙም ኪሪያኮስ ተብሏል። በዚህ መሰረት ከመስከረም 17 ቀን ጀምሮ እስከ መጋቢት 10 ድረስ የፈጀ ሌሊትና ቀን ሲቆፍሩ ቆይተው መስቀሉን አግኝተውታል። መጋቢት 10 የፋሲካ ጾም ላይ ስለሚውል በዓሉ ቁፋሮ በተጀመረበት በመስከረም 17 እንዲሆን ተወስኖ ሁሌም በመስከረም 17 ይከበራል። ይህም ዕለት ከ300 ዓመት በላይ ጠፍቶ የነበረውን ቅዱስ መስቀል በንግስት እሌኒ አማካኝነት በመገኘቱ የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው። ይህም መነሻ በማድረግ በኢትዮጵያ ቤተክርስቲያን ደመራ በመደመር የመስቀሉ በዓል በታላቅ መንፈሳዊ ስነ ስርዓት ይከበራል።